ሰላም ወገኖቼ፣ ሁላችሁም ባያላችሁበት ሰላምታ ይድረሳችሁ። ዛሬ በጣም በቀላሉ በመጥበሻ የፒዛ አሰራር ነው ይዤላችሁ የመጣሁት። ወደ አሰራሩ እንሂድ። በመጀመሪያ አንድ ኩባያ ፎርኖ ዱቄት ውህዱን የማዘጋጅበት እቃ ውስጥ ነፍቼ ጨምራለሁ። በመቀጠል ግማሽ የሻይ ማንኪያ እርሾ ጨመርኩኝ። እንዲሁም ከሩብ የሻይ ማንኪያ አነስ ያለ ጨው ጨመርኩኝ። ከሩብ የሻይ ማንኪያ ተወሰነ አነስ ያለ baking powder፣ ግማሽ የሻይ ማንኪያ ስኳር ጨምሬያለሁ። ከዛ በዚህ መልኩ አንድ ላይ ካቀላቀልኳቸው በኋላ አንድ የሻይ ማንኪያ የአትክልት ዘይት ጨምሬያለሁ። በመቀጠል ግማሽ ኩባያ ውሃ ጨምሬያለሁ። እጄ በደንብ ታጥቤዋለሁ። ለ7 ደቂቃ ያክል በደንብ አገላብጬ አሽቸዋለሁ። ሌላ ተጨማሪ ውሃ አልጨመርኩም። በመቀጠል በላስቲክ ሸፍኘዋለሁ። ጨርቅ ደርብለትና ለ2 ሰዓት ያክል በደንብ ኩፍ እንዲል አቆየዋለሁ። በመቀጠል እዚህ ጋር አንድ መካከለኛ ቀይ ሽንኩርት ልጬ አጥቤ አዘጋጅቻለሁ። አድቅቄ ከትፈዋለሁ። ከትፌ ጨርሻለሁ። የምሰራበት ድስት ውስጥ እጨምረዋለሁ። እዚህ ጋር እሳት ለኩሻለሁ። በትንሹ አደርገውና ሽንኩርቱ ለብቻው ለተወሰነ ደቂቃ እንዲበስል አቆየዋለሁ። ካማሰልኩት በኋላ ከድነውና በእንፋሎት እንዲበስል ለተወሰነ ደቂቃ አቆየዋለሁ። ሽንኩርቱ እስኪበስልልኝ እዚህ ጋር ግማሽ ኪሎ የሚሆን ቲማቲም አጥቤ አዘጋጅቻለሁ። በዚህ መልኩ ከከታተፍኩት በኋላ መፍጫ ውስጥ ጨምርና ፈጨዋለሁ። እናንተ ጨጓራችሁ የሚያማችሁ ከሆነ ልጣጩ የቲማቲሙ ልጣጭ ያባብሳል ስለሚባል ልጣችሁ ተጠቀሙ። እኔ እንደዚሁ እስከነቆዳው ነው የተጠቀምኩት እና መፍጨትም ካልፈለጋችሁ በእጃችሁም ያው አድቅቃችሁ በቢላ መክተፍ ትችላላችሁ። ፈጭቼ ጨርሻለሁ። በመቀጠል ውሃው ምጥጥ ብሎ የተወሰነ በሰል ብሏል ሽንኩርቱ። በመቀጠል 4 የሾርባ ማንኪያ የአትክልት ዘይት ጨምሬያለሁ። ለተወሰነ ደቂቃ ከዘይቱ ጋር እንዲበስል ካቆየሁ በኋላ እዚህ ጋር 3 ፍሬ መካከለኛ ነጭ ሽንኩርት ልጬ አጥቤ አዘጋጅቻለሁ። ጨፍልቄ ጨምረዋለሁ። ከዛ ነጭ ሽንኩርቱንም አንድ ላይ ከሽንኩርቱ ጋር ለብቻው ወርቃማ color እስኪሆን አበስለዋለሁ። በደንብ ጣዕሙ ቆንጆ ይሆናል በዚህ መልኩ ስትሰሩት። እንዲህ በዚህ መልኩ ሲሆን ቲማቲሙ መጨመር ቅድም ያሳየኋቸው ፈጭቼ ያዘጋጀው ቲማቲም ጨምሬዋለሁ። በመቀጠል ግማሽ የሾርባ ማንኪያ tomato paste ጨምሬያለሁ። መጠቀም ካልፈለጋችሁ ወይ ከሌላችሁ አለመጠቀም ትችላላችሁ፣ ግዴታ አይደለም። ከዛ አንድ ላይ ካማሰልኩት በኋላ ከድነውና እሳቱን በመካከለኛ ካደረኩት በኋላ ወፈር እስኪል እንዲንተከተክ አቆየዋለሁ። እንዲህ በዚህ መልኩ ወፈር ሲል አሁን ግማሽ የሻይ ማንኪያ የተሸከሸከ ጦስኝ ጨምሬያለሁ። የተፈጨም ማለት ደቃቁን መጠቀም ትችላላችሁ። እኔ ግን የተሸከሸከ ስላለኝ እሱ ነው የተጠቀምኩት። ሩብ የሻይ ማንኪያ በሶ ቢላል ጨመርኩኝ። እንዲሁም ሩብ የሻይ ማንኪያ ከሙን፣ በመቀጠል ግማሽ የሻይ ማንኪያ ጨው ጨመርኩ። እንዲሁም ግማሽ የሻይ ማንኪያ ቆንዶ በርበሬ ጨመርኩኝ። ከዛ አንድ ላይ ካማሰልኩት በኋላ ወፈር ብሎ ትክትክ እስኪል እሳቱ በመካከለኛ ላይ እንዳለ ከድኜ አቆየዋለሁ።
በመቀጠል ሊጡ አሁን ለ2 ሰዓት ያክል እንዲህ በዚህ መልኩ ቆንጆ ሆኖ ኩፍ ብለዋል። እዚህ ጋር የምጋግርበት ሰፋ ያለ መጥበሻ አዘጋጅቻለሁ እንዳያችሁት። በመቀጠል አንድ የሾርባ ማንኪያ የሚያክል የአትክልት ዘይት ከጨመርኩኝ በኋላ ሊጡ በዚህ መልኩ ሁሉም ቦታ እኩል አድርጌ ጠፈጥፈዋለሁ። እንዲህ በዚህ መልኩ ካስተካከልኩት በኋላ እዚህ ጋር እሳት ለኩሻለሁ። በትንሹ አደርገውና ያዘጋጀሁት የሊጡ ቂጣ እሳቱ ላይ ካደረግኩኝ በኋላ ከድነውና ለተወሰነ ደቂቃ እንዲበስል አቆየዋለሁ። እንዳልኳችሁ እሳቱ በትንሹ ነው ያደረግኩት፣ ግን ሰፋ ያለው ቦታ ነው ማለት ጋዙ የተጠቀምኩት። በመቀጠል እዚህ ጋር የአንድ መካከለኛ ግማሽ ቲማቲም እና ይሄንን የሚያክል ትንሽዬ ቀይ ሽንኩርቱ ልጬ አጥቤ ቲማቲሙን አጥቤ ነው ያዘጋጀሁት። በዚህ መልኩ ከከታተፍኩት በኋላ ሳህን ላይ አድርጌ አዘጋጅቻለሁ። አሁን ይበቃዋል፣ በስሏል። ከላይ እንደምታዩት ሊጥነቱ ጠፍቷል። እንዲህ በዚህ መልኩ በእንቁላል መገልበጫ ከገለበጥኩት በኋላ ቅድም ያዘጋጀሁት ሶሱ እዚህ ላይ አደርግና በዚህ መልኩ ሁሉም ቦታ አዳርሼ ከቀባሁት በኋላ ሽንኩርቱና ቲማቲሙ ከታትፌ ያዘጋጀሁት ቅድም ያያችሁት እንዲህ በዚህ መልኩ ከላይ የተወሰነ ካደረግኩኝ በኋላ cheese አደርጋለሁ ሁሉም ቦታ አዳርሼ። Olives ም መጠቀም ትችላላችሁ። ሽንኩርቱ ወይ ቲማቲሙም አለመጠቀም ትችላላችሁ። በ cheese ኡም ብቻ መስራት ትችላላችሁ። ከዛ ከከደንኩት በኋላ ለተወሰነ ደቂቃ እሳቱ እስከ መጨረሻ ነው የቀነስኩት፣ እስኪበስል አቆየዋለሁ። እንዲህ በዚህ መልኩ ቆንጆ ሆኖ ዝግጁ ሆኗል። አሁን በጣም ነው የሚጣፍጠው። አሰራሩም እንዳያችሁት በጣም ቀላል ነው። ሰርታችሁ ሞክሩት። ምናልባት ስጋም ከላይ ማድረግ ከፈለጋችሁ ስጋም አድርጋችሁ በዛም መልኩ መስራት ትችላላችሁ። በመጨረሻ ይህንን ይመስላል። እስካሁን አብራችሁኝ ስለቆያችሁ ሁላችሁንም ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቻው ከማለቴ በፊት ቤቴን ከወደዳችሁት ቤተሰብ አድርጉኝ። ሰላም ሁኑ።